ለሁለተኛ ጊዜ ታስረው በቅርቡ ከተፈቱበት እስር ቤት እንኳን ደህና በሰላም ተፈቱ ብለናል በሬዲዮ ፕሮግራማችን። አሁን ደግሞ እዚህ የአሜሪካ ድምጽ ስቱዲዮ ዩናይትድ ስቴትስ ዋሽንግተን ዲሲ ነው የመጡትና በድጋሚ እንኳን ከእስር ተፈቱ፣ እንኳን ደግሞ ወደ አሜሪካን ድምጽ ስቱዲዮ በሰላም መጡ።
አመሰግናለሁ። እንኳን ደህና ቆያችሁኝ።
እስቲ ወደ ዋናው የፖለቲካ ጉዳይና ውይይት ከመግባታችን በፊት አቶ በቀለ ገርባ በአዲስ አበባ ዩኒቨርሲቲ የቀድሞ መምህር ነበሩ። ከዛም ደግሞ የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር ነበሩ። ከሁሉም በላይ ደግሞ እንደው ታዋቂ ፖለቲከኛ ኖት። አሁን ሰሞኑን አዲስ ነገር ሰምተናል። ወደ መምህርነት ከመቀላቀሉ በፊት ወደ ሕክምና ባለሙያ እንደነበሩና እስቲ ወደ ኋላ እንመለስና ስለሱ ንገሩን። እንዴት ነው ከሕክምና ወደ መምህርነት ከዛ ወደ ፖለቲከኛነት የተሻገሩት?
አዎ፣ እውነት ነው። ያው ሙያ አይናቅም ለማለት ነው እንጂ ብዙ የገፋሁበትና ብዙ ስልጠና ወስጄ የተማርኩበትም አይደለም። በቀድሞ እንግዲህ በ1970ዎቹ አካባቢ ነበረ። ይሄ ረጅም ጊዜ ነው። ዘጠነኛ ክፍል እንደጨረስኩ ወደ 10ኛ ክፍል እንደገባው የጤና ረዳትነት እድል አግኝቼ በአንድ አመት ያህል ከሰለጠንኩ በኋላ ወደ ደቡብ ክልል ተመድቤ በእጣ ነው፣ ያን ጊዜ በእጣ ደርሶኝ ይርጋ ጨፌ ጤና ጣቢያ፣ ያን ጊዜ ጌዶ አውራጃ ጌዶ ጤና አጠባበቅ ጣቢያ ነው የሚባለው። እዛ አካባቢ አንድ አመት ተኩል ያህል ከሰራው በኋላ ያው ብዙም ትምህርትን የመቀጠል ፍላጎት ስለነበረኝ ተመልሼ ወደ ትምህርት ቤት ተመለስኩኝ። ከዛ በኋላ እንግዲህ ተምሬ ወደ ዩኒቨርሲቲ ተቀላቀልኩ ማለት ነው።
ስለዚህ ለአንድ አመትም ቢሆን ማህበረሰቡን አገልግለዋል። የት ነበር ግን የሚማሩት? የት ነው የተወለዱት? የት ነበረ የሚማሩት?
አዎ፣ ትውልዴ ምዕራብ ወለጋ ውስጥ ነው። ቦጂ ድርመጂ የሚባል ወረዳ ውስጥ ነው እና የተማርኩት ግንቢ ከፍተኛ ሁለተኛ ደረጃ ትምህርት ቤት ነው። ከዛ በኋላ ባህር ዳር መምህራን ኮሌጅ ተምሬያለሁ። ከዛ አዲስ አበባ ዩኒቨርሲቲ ተምሬያለሁ። ሁለተኛ ዲግሪንም የወሰድኩት አዲስ አበባ ዩኒቨርሲቲ ነው። በኋላ አንዳንድ የተለያዩ ቦታዎች ሰርቻለሁ። በተለያዩ ከፍተኛ ሁለተኛ ደረጃ ትምህርት ቤቶች ሰርቻለሁ። ከዛ አዳማ መምህራን ኮሌጅ ሰርቼ 1997 ከዛ 19 ያህል ሰዎች እንድንባረር ተደረገ። በግል አንድ ሁለት አመት ሌሎች ኮሌጆች ከሰራው በኋላ አዲስ አበባ ዩኒቨርሲቲ ተቀላቀልኩ። አሁንም እንግዲህ እስካሁን ድረስ ያለሁት እዛ ነው። አጋጣሚ ሆኖ አሁን ከእስር ከተፈታሁም በኋላ ተመልሼ ወደ ስራዬ እንድመለስ የ reinstate አድርገውኛል። አሁንም የአዲስ አበባ ዩኒቨርሲቲ መምህር ነኝ። የቀድሞ ሳይሆን አሁንም ነኝ ማለት ነው።
ማስተካከያ ላደርግ ነበረ። ስለዚህ የቀድሞ መምህር እያልን የምንለውን እናስተካክላለን ማለት ነው። ወደ ፖለቲካው እንዴት ነው የተሳቡት? ምናልባት መባረሮ መገፋቶ ይሆን?
እንደሱም አይደለም። ምክንያቱም ፖለቲካ እኔ ብዙም ሁሉ ሰው ሊሳተፍበት ሁሉ ሰው የሚሰራው ስራ ነው ብዬ አላስብም። ለዛ የሚፈጠሩ ሰዎች አሉ። እኔ የተፈጠርኩት ምናልባት ለመምህርነት ነው የሚል እምነት ነው የነበረኝ። ስለዚህ ወደ ፖለቲካ መቀላቀል ፈልጌ አላውቅም። ነገር ግን አንዳንድ ጊዜ እንዲስተካከሉ የምፈልጋቸው ነገሮች ነገር ግን በየት በኩል ባደርግ ይሄን ነገር ማድረግ እችላለሁ ብዬ በማስብበት ጊዜ የግድ የአንድ ፖለቲካ ድርጅት አባል መሆን አለብኝ ብዬ እያሰላሰልኩ ሳለሁ ጥሪ ተደረገልኝና ያን ጊዜ ከኦሮሞ ፌዴራሊስት ንቅናቄ ወይም ዲሞክራሲያዊ ንቅናቄ ኦፌዴን የሚባለው ጥሪ ሲደረግልኝ እዛ ተቀላቀልኩ። ከዛ በኋላ ብዙም ሳልሰራ ወደ አመራር መጣው። ብዙም ሳልሰራ እንደገና ወደ ምርጫ ውስጥ ገባው፣ ተወዳደርኩ። በእርግጥ አሸንፍ የነበረ ተሸነፍክ ተባልኩና ያም ትንሽ እልህ ውስጥ ከቶኛል። ወደ ፖለቲካው in earnest ገባው ማለት ነው። ከዛ ወደ እስር ቤት ነው የገባሁት። በእርግጥ ብዙ ሳልሰራ አጋጣሚዎች ብዙም አልፈቀዱልኝም አገር ውስጥ ሆኜ እንዲሰራ። በእስር ቤት ነው አብዛኛውን ጊዜ ያሳለፍኩት። ከፖለቲካ
የእስር ቤቱን ወደ ኋላ እንመጣበታለን። እዚሁ የመጀመሪያ ህይወቱ ላይ እንቆይና እንግዲህ መምህርነት በጣም ትልቅ ሙያ ነው። ማነጽ፣ አንድን ዜጋ ማነጽ ነውና እርስዎም ደግሞ ሲታዩ በእርግጥ የመምህርነት ዘመኑን አላየሁም፣ ግን ጥሩ መምህር የነበሩ ይመስለኛል። እና አሁን ከዛ በኋላ ሲንቀሳቀሱ እንደሆነ ያነጽኳቸው፣ ያስተማርኳቸው እዚህ ቦታ ላይ ደርሰዋል ብለው የሚያስቧቸው ወይም እንደዚህ አይነት ተማሪዎች አግኝተው ያውቃሉ ወይ? በዚህ የፖለቲካ ሂደት ውስጥ የሚታወሱ ተማሪዎች ያገኙታሉ እርስዎ ያስተማሯቸው?
በፖለቲካ ውስጥ ብዙም ያገኘሁት ስለመኖሩ ብዙ ትዝ አይለኝም። ነገር ግን በእጅግ በጣም ብዙ በርካታ በሆኑ ትልልቅ ስራዎች ላይ የተሰማሩ ተማሪዎች አሉ። አንድ ጊዜ አዳማ መምህራን ኮሌጅ ሳለው weekend እየሄድን ቅዳሜና እሁድ አሰላ እናስተምር ነበርና አሰላ ላስተምር ሄጄ እዛ ባረፍኩበት ሆቴል ሌሊት ድንገተኛ ህመም አጋጠመኝና ወደ አሰላ ሆስፒታል ሄድኩኝ። አሰላ ሆስፒታል ሲሄድ ከዛ night duty ላይ የነበረው የኔ ተማሪ ነበር እና በጣም ደስ አለኝ። እሱም ጥሩ አድርጎ አስተናገደኝ። ጥሩ አድርጎ ሕክምና አደረገልኝ። በሄድኩበት ቦታዎች ሁሉ፣ ወደዚህ ወደ ዩናይትድ ስቴትስ እንኳን ስመጣ ማለት ነው፣ ሁሉም ቦታዎች በጣም ትልልቅ ደረጃ ላይ የደረሱ፣ አንቱ የተባሉ፣ አሁን ከኔ ጋር ዩኒቨርሲቲ እያስተማሩ ያሉ፣ አልፈውም አሁን PhD ከኔ አልፈው ማለት ነው associate professor ላይ የደረሱ ልጆች ሁሉ አሉ እና ያ ነገር በጣም ደስ ይለኛል፣ ያበረታታኛል። የእኔም ድካም የኔም የስራ ውጤት እዛ ውስጥ እንዳለና አንድ አስተዋጽኦ ያበረከትኩ አድርጌ ራሴን ወስዳለሁ። በጣም በጣም ደስተኛ ነኝ።
ስለዚህ ገና ከተማሪነቶት ከሕክምና ሙያ ወደ መምህርነት ሲመጡ አስተዋጽኦ እያበረከቱ ነው እዚህ የደረሱት የሚለውን ማሳያ ይሆናል። ወደ ቤተሰቦ ልመልሶ፣ ስንት ልጆች አሉት? የትዳር ሁኔታዎት እንዴት ነው?
አዎ፣ አግብቻለሁ። ጥሩ ባለቤት አለችኝ፣ ሀሳቤን የምትጋራ፣ በሁሉም ነገር የምትደግፈኝ፣ በነዚህ በተለይ በዚህ በመከራ ጊዜያት፣ በእስር ጊዜያት ውስጥ ከአዳማ አዲስ አበባ እየተመላለሰች በየቀኑ የምትጠይቀኝ፣ የምግብ የምታቀርብልኝ፣ የምፈልገውን ነገር ሁሉ ከኋላ የሆና የምትደግፈኝ፣ ትግሌን የምትደግፍ ባለቤት አለችኝ። ልጆቼ አራት ናቸው። ሁለቱ አሁን ዩኒቨርሲቲ ጨርሰዋል። ሁለቱ ዩኒቨርሲቲ እየተማሩ ናቸው። የመጀመሪያ ሴት ልጅ ቦንቱ ትባላለች። ብዙ ሰው በሚዲያ ያውቃታል። በጣም ታጋይ ነች። እኔ ያለሁበትን ሁኔታ ለሚዲያ ታሳውቃለች። እኔ ያለሁበትን ችግር ሲገጥመኝ በጣም ቀድማ ትደርሳለች። በጣም ደፋር፣ የማትፈራ፣ በጣም ደንበኛ ታጋይ ነች ማለት እችላለሁ። ለነጻነት ያላት ክብር፣ ለነጻነት ዋጋ ለመክፈል ያላት ፍላጎት እጅግ በጣም ከፍተኛ ነው። የስራዋን እንኳን ትታ፣ የተሰማራችበትን ሁሉ ስራ ትታ ነው እኔን 2 ዓመት ሙሉ ስትንከባከብ የነበረው። አሁን እኔ ከተፈታው በኋላ ነው ወደ መደበኛ ስራዋ እንኳን የተመለሰችው እና ሌሎቹም ልጆች እንደዚሁ ትግሌን ይደግፋሉ። ተማሪዎች ናቸው ሁለቱ አሁን ዩኒቨርሲቲ ላይ ያሉ እና እግዚአብሔር ረድቶኛል። ጥሩ ቤተሰብ አለኝ፣ በቂ ቤተሰብ አለኝ። ወንድሞቼም በጣም ብዙ ናቸው። ሀገር ውስጥም ውጭም ያሉ አሉ። እነሱም በሙሉ የትግሌ ደጋፊዎች ናቸው። በሁሉ ነገር ያበረታቱኛል። ስለዚህ በእውነት እግዚአብሔር በብዙ መንገድ የባረከኝ ሰው ነኝ ማለት እችላለሁ።
ቦንቱ በቀለን እንግዲህ እኛ እናውቃታለን። እርስዎ እስር ቤት በነበሩ ጊዜ የተለያዩ ስለ እርስዎ መረጃዎችን ስትሰጠን የነበረች ናት። በተለይ እስር ቤት ውስጥ የመብት ጥሰቶች ተከሰቱ ብላ ስታምን እንዲሁ ለእኛ ትሰጠናለች። ብዙ ጊዜ ልጆች በወላጆቻቸው በሚደርስ በደል ወይም ይደርሳል ብለው በሚያምኑ ጊዜ ቁጡ ይሆናሉ ወይም ቂም ይቋጥራሉ። እንደው ልጆቹን መጠየቅ ተገቢ ነው። በእርግጥ ግን ልጆቹን ወክለው ልጆቹ አሁን እንዴት ነው? ቂም ቋጥረዋል? ተቆጥተዋል? ወይስ በምን ሁኔታ ላይ ናቸው? በእርሶ ላይ በደረሰ እንግዲህ በደል በእስር ቆይተዋል ሁለት ጊዜ ለ5 ዓመት ያህልና።
ያው ትግል መሆኑን ነው የሚያምኑት። ትግል ደግሞ ዋጋ እንደሚያስከፍል ከመጀመሪያውኑ አውቀው ነው የገቡት። የመጀመሪያ ዕለት ወደዚህ ፓርቲ ስቀላቀል ሁሉንም ሰብስቤ አናግሬያቸዋለሁ። አሁን ወደ ፖለቲካ መግባቴ ነው፣ ምን ምን ታስባላችሁ ብዬ ስጠይቃቸው በሙሉ ነው የደገፉኝ። ስለዚህ ብዙ ችግር እንዳለ ይረዳሉ።
እኔ የኔን ሀሳብ ሙሉ በሙሉ ነው የሚጋሩት። እኔ በዳይና ተበዳይ በሚለው ነገር አላምንም። በትግል ሁሉ ነገር ማለፍ ይቻላል ብዬ አምናለሁ። ቂም በመቋጠር ወይንም ያለፈውን ነገር ጎልጉሎ በማውጣትና በዛ ነገር ላይ ትኩረት በመስጠት የወደፊቱን ማጨለም አስፈላጊ ነው ብዬ አላምንም። ስለዚህ በእምነትም ደግሞ እምነታችን የሚያስተምረን ይቅርታን ነው። ለበደሉት ይቅር በሉ ነው። ቤተሰቦቼ በጣም deeply religious ናቸው። ስለዚህ በዚህ ነገር ያምናሉ። በቀል የሚባል ነገር ወይንም ደግሞ እከሌ እንዲህ አድርጎናል ብሎ አንድም ጊዜ አያስቡም። እኔም አላስብም፣ አስቤም አላውቅም። በግለሰብ ደረጃ የበደለኝም አንድም ሰው ደግሞ የለም። ይሄ ስርዓት ነው። ስርዓቱ ደግሞ መቀየር ያለበት በትግል ነው ብዬ ነው የማምነው። ስለዚህ እንዲህ አይነት አስተሳሰብ በቤተሰብም በእኔም ውስጥ ምሬት የለም። ደስ ብሎኝ ነው የታገልኩት። ደስ ብሎኝ ነው የታሰርኩት። ስወጣም ደስ ብሎኝ ነው። ዛሬም ደስ ብሎኝ ነው የምኖረው። እከሌ በደለኝ ብዬ አንድ ደቂቃ፣ እውነት ነው የምናገረው፣ አንድ ደቂቃ አስቤ አላውቅም። ማንም የበደለኝ ሰው የለም። ስለዚህ በማንም ላይ ቂም የለኝም። ደስ ብሎኝ ነው ትግሉን የታገልኩት እና የኔን vision ደግሞ እነሱ share ያደርጋሉ። በዚህም ደስተኛ ነኝ።
ወደ እስር ሁኔታ እንግዲህ ወደ እስር ቤት እንመለስና ምክንያቱም ከህይወቱ ትልቁን ክፍል ቦታ የሚይዘው ሁለት ጊዜ፣ አንድ ጊዜ 3 አመት፣ ከ3 አመት በላይ እንደገና 2 አመት መታሰሮት ነው እና በመጀመሪያው የእስር ጊዜ ከስንቅ ማቀበል ጀምሮ በጣም አስቸጋሪ ሁኔታን እንደተጋፈጡ ይነገራል። ከዛ በኋላ ግን ሁለተኛው የተሻለ የሚባል ነው። ያ የተሻለ የሚባለው ሁኔታ የመጣው እርስዎ በመታወቆት ነው? በመጀመሪያው እስር እርስዎ በመታወቆት ነው ወይስ የሰዎች፣ የማህበረሰቡ፣ የህዝቦች አስተሳሰብ ለፖለቲከኞች የሚሰጠው፣ መንግስትን ጥያቄ የሚጠይቁ ፖለቲከኞች ወይም መንግስትን ተጠያቂ የሚያደርጉ ፖለቲከኞች ያለው አመለካከት መቀየር፣ የአስተሳሰብ ለውጥ መምጣት ነው? የትኛው ነው ብለው ያስባሉ?
እኔ የማስበው ምናልባት ሁለቱም ነው ብዬ አስባለሁ። መጀመሪያ ላይ ያው እኔ እንደ ታሰርኩ ባለቤቴን ከስራ አገለሏት፣ ከስራ አስወጧት። ስለዚህ በወቅቱ በጣም የሚያደናግጥ ነገር ነበረ። ልጆቹ ተማሪዎች ናቸው። አንድም ስራ የያዘ ሰው የለም። ምንም የቋጠርነው ጥሪት የለም። ያው በመምህርነት ስራ ነው ሁለታችንም የምንተዳደረው የነበረውና በሀገራችን ደግሞ ይታወቃል መምህርነት በንጽህናው እና በድህነቱ ነው የሚታወቀው። ንጹህ ነው፣ ነገር ግን ድሃ ነው መምህር እና ምንም አልነበረንም። ያ ትንሽ stressful ነበረ፣ አስደንጋጭ ነገር ነበረ። ነገር ግን ከዛ በኋላ እኛ እንደነገርኩሽ በጣም በእምነት ላይ፣ በእግዚአብሔር ላይ ያለን እምነት በጣም ትልቅ ነው። በተለያየ መንገድ እግዚአብሔር እንደሚረዳን ቃል ገብቶልናል። ያንንም ነገር አድርጎልናል። በአንደኛውም ዙር በዚህኛውም ዙር ምንም ከወትሮው ከድሮ የከፋ ነገር አንድም ጊዜ አልደረሰብንም። ልጆቼም አልተራቡም፣ ትምህርታቸውን አላቋረጡም። ትምህርታቸውን እንዲቀጥሉ ወዲያውኑ አንድ ሰው ነው፣ አንድ ግለሰብ ነው አባታቸው ከእስር እስኪፈታ ድረስ የእነዚህ ልጆች የትምህርት ክፍያ በእኔ ላይ ነው ብሎ ኃላፊነቱን ወሰደ። ሌላ ሰው ደግሞ አሁን በዩኒቨርሲቲ ያለው ልጄ የዚህ ልጅ ኃላፊነት የኔ ነው የሚል አንድ የቀድሞ ጓደኛዬ ደግሞ እንደዚህ ኃላፊነቱን ወሰደ። እንደዚሁ እያደረጉ ብዙ ሰዎች ከቤተሰቦቻችን ጎን ለመቆም ችለዋል። የማናቃቸውም የምናቃቸውም ሰዎች እጅግ በጣም በሚያስገርም ሁኔታ እስር ቤትም እየመጡ ይጠይቁኝ ነበረ። ማንም ሰው ሳይጠየቅ ቢውል እኔ ሳልጠየቅ የዋልኩበት ጊዜ አንድም ጊዜ ትዝ አይለኝም። ሁልጊዜ ሰዎች እየመጡ ይጠይቁኝ ነበር። ስለዚህ በዚህም እግዚአብሔርን በጣም አመሰግናለሁ። የኢትዮጵያም ሕዝብ በእውነት ለነጻነት ያለውን፣ ለትግል ያለውን ወኔ፣ ለፍትህ ያለውን ፍላጎት በደንብ አድርጎ ያሳየበት ነው።
በእስር ቤት ያለው መረዳዳት የእኔ ብቻ ሳይሆን እኛ ደግሞ ስንረዳ በአቅማችን ሌሎችን እንረዳለን። እንደዚህ አይነት ባህል እጅግ በጣም ተስፋፍቷል። እስር ቤት ውስጥ ሰው አንዱ ሁለት ሸሚዝ እያለው ሌላው የተቀደደ ሸሚዝ የማይለብስበት ነው። እስር ቤት ተቀባብሎ፣ ተሳስቦ፣ ምን ብሎ ተከፋፍሎ የሚኖርበት ነው እና ያንን ልብ እንዲኖረን እንደዛ አይነትም የመረዳዳት ስሜት እንዲፈጠር አድርጓል። ስለዚህ ሁለቱም ነው ብዬ ነው የማስበው እኔ። ሰውም በብዙ መንገድ ረድቶናል። መታወቂያም ከዛ ጋር ተያያዥነት አለው። ዋናው ነገር ግን ሰው ፍትህን ይፈልጋል። በዚህ ሀገር ውስጥ ነጻነትን ይፈልጋል። ለነጻነት የሚታገሉ ሰዎችን ያከብራል የሀገራችን ሕዝብ። ያ ነው ትልቁ እሴታችን። አሁን እያዳበርን የመጣ ነው ነገር እከሌ እከሌ ከዛ ከዚህ ሳይባል ለነጻነት የሚደረገውን ትግል መደገፍ መጀመሩ ነው እና ያም ደግሞ የሰለጠነ ሕዝብ ጥሩ እሴት ነው፣ መልካም እሴት አድርጌ ነው የምወስደው።
ስለዚህ የህዝቡ የመደገፍ፣ ነጻነትን የመፈለግ ነገሩ እየጨመረ መጥቷል ነው ወይስ በፊትም ነበር ነው?
መጥቷል። አሁን ምንድን ነው፣ በፊትም እንግዲህ ማን ማን እንደሆነ አይታወቅም። ለምሳሌ ልመና ራሱ በሚለመንበት ጊዜ እኮ አንዳንድ ጊዜ እያለው የሚለምን ሰው አለ። በዛ ምክንያት እያለው የሚለምን መሆኑን አንድ ጊዜ ካወቀ አንድ ሰው አጥቶ የሚለምነውን ሰው ሳይሰጠው ሊያልፍ ይችላል። ስለዚህ ምንድን ነው፣ አሁን በቃ እነዚህ ሰዎች የሚታመኑ ናቸው፣ ታጋዮች ናቸው ብሎ ማሰብ በጀመረበት ወቅት ማንንም የመጠየቅ፣ የማበረታታት፣ ቤተሰቦቹንም የመጠየቅ ልምድ እያዳበረ መጣ። አሁን ሰዎች እዛ ውስጥ እንዳሉ፣ እውነተኛ ትግል የሚያካሂዱ ሰዎች እንዳሉ መሆናቸውን ማመኑ ነው። በፊትም ነበረ። አሁን ግን በመረጃ እያረጋገጠ በሚሄድበት ጊዜ የበለጠ እምነቱን አጠናከረለት ብዬ ነው እኔ የማምነው።
ከእስር ሲፈቱ፣ በቀድሞ ሲፈቱና አሁን ሲፈቱ የነበረው ሁኔታ ግን በጣም የተለያየ ነው። የነበረው አቀባበል ስቴዲየም ድረስ ሄደው በከተማው ከንቲባ፣ በኦህዴድ በመንግስት ማለት ነው፣ ድረስ አቀባበል እስከ ማድረግ የሚደርስ በጣም ትልቅ አቀባበል ነው የነበረውና እሱ እስከምን የመጣ ነው?
እሱም አሁንም ምንድን ነው፣ አንደኛ ነገር መንግስት አሸባሪ ናቸው ወይንም ደግሞ ወንጀለኞች ናቸው ብሎ ያሰራቸው ሰዎች ወንጀለኞች አይደሉም፣ አሸባሪዎች አይደሉም። ያለመሆናቸውንም ደግሞ ህዝብ ያረጋገጠበት ነው ብዬ ነው የማምነው እኔ። በፊትም ቢሆን ህዝቡ ፈርቶ ነው እንጂ ብዙ ሰዎች ንጽህና እንዳላቸው ይገነዘብ ነበረ። ነገር ግን ያንን ፍርሃቱን ያስወገደበት፣ ፍርሃቱን አስወግዶ ለነጻነት ያለውን ፍላጎት እና ድጋፍ ያሳየበት፣ ያመለከተበት አርጌ ነው እኔ የምወስደው። ብዙ ሰዎች ደግሞ ምናልባት እውነተኛ አሸባሪ ልንመስላቸው የምንችላቸውም ሰዎች ቢኖሩ አሁን ግን ለካ እንደዚህ አይደለም፣ ለካ እንዲህ ነው ብሎ መንግስት የሚሰራውን ነገር እያወቁ ከመሄዳቸው የተነሳ አሁን ወደ ልቦናቸው የመመለስ፣ ወደ ትክክለኛ ጎዳና የመመለስ፣ በአንጻሩ ደግሞ መንግስትን ልክ አይደለህም፣ አንተ የምታደርገው ነገር ልክ አይደለም፣ እነዚህ እናንተ እንደምትሉት አሸባሪዎችና አገር አጥፊዎች ሳይሆኑ ቀና፣ ለሀገሪቱ መልካም የሚያስቡ መልካም ዜጎች ናቸው ብሎ ለመንግስት መልእክት ለማስተላለፍ ፈልጎ ይመስለኛል። ስለዚህ በሁለቱም መንገድ ሲታይ በጣም የሚያበረታታ ነው በሀገራችን ውስጥ ያለው ሁኔታ ብዬ ነው እኔ ለማለት የምችለው።
የእስር ቤት ውስጥ ያለውን የማህበራዊ ህይወት ሲገልጹ ከመካፈል፣ አንዱ የአንዱን ከማካፈል ጀምሮ ያለው በጣም የተሳሰረ ጥሩ የማህበራዊ ግንኙነት ነው ብለዋል እና እስር ቤት ከመግባቶት በፊት አልነበረኝም የሚሉት የማህበራዊ ግንኙነት እስር ቤት ከገባው በኋላ አዳበርኩት ወይም የአስተሳሰብ ለውጥ አመጣሁበት የሚሉት እርስዎ ቀድሞ ያልነበሩት እስር ቤት ያገኙት ነገር አለ?
የነበረኝን እንዳዳብር አድርጎኛል። ምናልባት ሰዎችን የምንመለከትበት መነጽር አንዳንድ ጊዜ የታሰረ ሰው ሁሉ ወንጀለኛ ሊመስል ይችላል። በእስር ቤቶች አካባቢ ብዙ ትኩረት አንሰጥም።
እዛ አካባቢ ስላሉ ጉዳዮች ብዙ ነገር አንገነዘብም። እዛ ያሉ ዜጎች ምንም ልክ ተገልለው እንደተቀመጡ ሁሉ ከሕሊናችንም የጠፉ ሆነው ነው የኖሩትና አሁን ያ ልክ እንዳልሆነ፣ በአብዛኛው እስር ቤት ያሉ ሰዎች እንደውም መልካም ሀሳቢዎች፣ ቅን ሀሳቢዎች፣ ለሀገር የደከሙ፣ ብዙ ዋጋ የከፈሉ፣ ለመክፈልም ፍላጎቱ ያላቸው ሰዎች በእንዲህ አይነት ቦታ መኖራቸውን በደንብ እንድገነዘብ አድርጎኛል። ሰዎች አካባቢያቸው ውስጥ ያለውን ነገር ሳይሆን ከአካባቢያቸው ርቆ ተሰውሮ ያለን ነገር ማየትም አስፈላጊ መሆኑን አስተምሮኛል። ሕይወት አንድ መንገድ ላይ ብቻ አለመሆኗን፣ በተለይ የተሰወረን ነገር ፈልጎ የማግኘት፣ የተሰወረ ነገር የጠፋ አለመሆኑን፣ እንዲህ አይነት ነገርን እንዳስተውል ነው እኔ ያደረገኝ። ብዙ ሰዎች አሁንም በሀገራቸው የደከሙ፣ አሸባሪነትን ሲዋጉ የነበሩ የሄሊኮፕተር አብራሪዎች ከኛ ጋር የነበሩ፣ ነገር ግን ዛሬ አሸባሪ ሆነው አሸባሪ ተብለው ተፈርጀው ቤት ተዘግቶባቸው ያሉ፣ በመከራ ውስጥ ያሉ፣ በችግር ውስጥ ያሉ እንዲህ አይነት ሰዎች መኖራቸውን ምን ያህል የኢትዮጵያ ሕዝብ እንደሚያውቅ አላውቅም እኔና የተሰወረ ነገር፣ የማናቃቸው ብዙ ነገሮች፣ ብዙ ችግሮች በሀገራችን በየጓዳ ጎድጓዳው ያሉ፣ በተለይ በእስር ቤቶች ያለው ነገር አስከፊ መሆኑን ነው እኔ በደንብ የተረዳሁትና ያየሁት። እንደውም ይልቅስ ወንጀለኛው ውጭ ያለ ንጹሕ ሰው በአብዛኛው እስር ቤት ያለ አርጌ እስከ ማሰብ ድረስ የደረስኩበት ነው የማየው። ከዛ ውስጥ ከተመለከትኩትና ከተማርኩት ነገር አንዱ ይሄ ነው። ሌላው ሰብአዊነትን ያዳብራል። ለሰው መኖርን፣ ለሰው መልካም መስራትን፣ የእኛን እርዳታ የሚፈልጉ ከትንሽ እስከ ትልቅ በአቅማችን ሁልጊዜ አንድ ነገር ማድረግ የምንችል መሆናችንን በደንብ ነው የተረዳሁት። እኛ ካገኘነው እያካፈልን በምንሄድበት ጊዜ እነዚህ እነዚህ ነገሮች ያዳበርንበት ነው፣ በግሌም ያዳበርኩበት ነው ብዬ ነው የማስበው።
ከእስር ከተፈቱ በኋላ ሀገር ውስጥ ለሚታተም አንድ መጽሔት በሰጡት ቃለ ምልልስ ለጎንደር የተለየ አመለካከት አለኝ ወይም ከጎንደር ጋር የተለየ ግንኙነት አለኝ የሚል ይዘት ያለው ቃለ ምልልስ ሰጥተዋል እና ከእስር ቤት በኋላ ነው፣ እስር ቤት ውስጥ ምንድን ነው እስቲ እንደው?
እኔ ከ high school በኋላ የተማርኩት ባህር ዳር ነው። ባህር ዳር ስማር በጣም ብዙ ጓደኞቼ በአጋጣሚ ሆኖ የመጀመሪያውን dorm share ያደረግኩት በአብዛኛው ከጎንደር ልጆች ጋር ነበረ። ግንኙነታችን እጅግ በጣም እንደዚህ ተብሎ የሚገለጽ፣ በቃል የሚገለጽ አይደለም። አንዳንዶቹ አሁንም እዚህ ዩናይትድ ስቴትስ ያሉ አሉ። ከብዙ መንገድ ከብዙ ርቀት መጥቶ የጠየቁኝም አሉ። እዚህ ዲሲ ድረስ መጥተው ባለፈው ጉብኝቴ። ከዛ ጊዜ ጀምሮ ለጎንደር የነበረኝ ፍቅር እንደዛ ሆኖ አሁን በቅርብ ጊዜ ደግሞ እኔ ከታሰርኩ በኋላ ህዝቡ የኔንም ፎቶ ይዞ፣ ፎቶግራፌን ይዞ ሰልፍ መውጣቱን ሰምቻለሁ። በብዙ ነገሮች ተረድቻለሁ። እነዚህ እነዚህ ነገሮች የበለጠ በልቤ ውስጥ የተለየ ስፍራ እንዲኖረው አድርጓል። ወደዛ አካባቢ ለመሄድ አንድ ላይ አስበን ሁሉ ነበረ። ነገር ግን ህዝቡን እንደዚህ ባሰብነው መጠን ልናመሰግነውና ልናገኘው የማንችል ከሆነ በዚህ በአስቸኳይ ጊዜ አዋጁ ምክንያት ባይሆን ሌላ ጊዜ ተመልሰን እዛ ብንሄድ ይሻላል በሚል እኔ ሳልገኝ ቀርቻለሁ። ስለዚህ እኔ አሁንም ለዛ ህዝብ ሌላም እንግዲህ አሁን እኛ ከምናደርገው ትግል ጋራ ተመሳሳይነት ያለው ትግል የሚያካሂዱበት ነገር አለ። የማንነት ጥያቄ አለ። እኔ እንኳን የማንነት ጥያቄ ብቻ አድርጌ አልወስደውም። ምክንያቱም ጎንደር ከምን እስከ ምን፣ ከየት እስከ የት እንደሆነ ከድሮ ጀምሮ በጂኦግራፊም በትምህርቴ ተምሬ ያደግኩት፣ ወደዛ አካባቢም ሲሄድ መጀመሪያ በዛ በደርግ ጊዜ ሄጄ ነበርና ያን ጊዜም ጎንደር ማለት የት ድረስ እንደሆነ አውቅ ስለነበረ አንዳንድ ነገሮች አሁን ጎንደር ማለት ምን ማለት ነው፣ ጎንደር ማለት የት ድረስ ማለት ነው የሚለው ነገር በሚነሳበት ጊዜ እኔ በግሌ የሚሰሙኝ ነገሮች አሉና የትግል አጋሩ ብሆን ከነሱ ጋር እነሱ ለሚያደርጉት የፍትህ ጥያቄ እኔም አብሬያቸው ብቆም ደስ ይለኛል። በሀሳቤም አብሬያቸው ነኝ። ወደፊትም አስፈላጊ ሆኖ በተገኘ ጊዜ ለመልካም ነገር ለፍትህ በሚደረግ ትግል ውስጥ በማንኛውም ቦታ ለመገኘትና የችግሩም ይሁን የትግሉ ተካፋይ ለመሆን ፍላጎት ስላለኝ በዛ መሰረት ልዩ ቦታ የምሰጠው ስፍራ ነው ማለት ነው።
በሬዲዮ ፕሮግራም ማመስገንን የአስቸኳይ ጊዜ አይከለክለውም በሚል እሳቤ በዚህ አጋጣሚ ማመስገን የሚፈልጉትም ሰው ካለ ይችላሉ ማመስገን፣ ወደ ሌላ ጥያቄ ሳልሻገር ማለት ነው።
አዎ፣ በዚህ አጋጣሚ ተጠቅሜ እዛ እኔም እንድፈታ ሌሎቹም የመብት ተከራካሪዎች እንዲፈቱ፣ ለነጻነት የሚታገሉ ሰዎች ከእስር እንዲለቀቁ በጎንደር አካባቢ ሲሰለፍ ፎቶግራፋችንን ይዞ ሲጠይቅ የነበረ ሕዝብ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ስላደረጋችሁልን ድጋፍ በጣም አመሰግናለሁ ለማለት እፈልጋለሁ።
እሺ፣ አቶ በቀለ፣ እንግዲህ የኦሮሞ ሕዝቦች ዴሞክራሲያዊ ድርጅት ኦህዴድ በአዲስ አመራር ተተክቷል። ይህ ድርጅት ለኦፌኮ ወይም ለሌሎች የተቃዋሚ ፓርቲዎች፣ በተለይ ደግሞ ለኦፌኮ ከ83 ጀምሮ ያለው በነ ኩማ ደመቅሳ፣ በነ አቶ ኩማ ደመቅሳ፣ በነ አቶ ሙክታር ከድር፣ በነ አቶ አባዱላ ገመዳ፣ ሌሎችም ባለስልጣናት ጊዜ ካለው ኦህዴድ አሁን ያለው ኦህዴድ ለኦፌኮ የተሻለ መስመር ይሰጠዋል ብለው ያስባሉ? የተሻለ እድል ይኖራል ብለው ያስባሉ? ይለይቦታል እርሶ?
አዎ፣ ለእኔ በጣም ይለያል። ምክንያቱም ሀገሪቱን እንደ መንግስት ከተቆጣጠሩበት ጊዜ ጀምሮ በደንብ አርጌ ነው የማውቃቸውና ያን ጊዜ እንዴት ነበረ ሌሎቹ ድርጅቶች፣ ፖለቲካ ፓርቲዎች እንዴት ነው የሚታዩት ብለን ብንመለከት በጠላትነት አገር እንደሚያፈርሱ፣ ለሕዝብ ተቆርቋሪ እንዳልሆኑ፣ መንግስት የሚሰራውን ነገር ሁሉ ለማጥፋት የተነሱ ሰዎች ስብስብ አድርጎ ነው የሚቆጥረው ያለፈው። እና በግል ደረጃ ሲያዩን ራሱ እንደው ስለማይቻላቸው ነው እንጂ ምንም ነገር አድርገው ቢያጠፉን ደስ የሚላቸው እንደሆነ ይታወቃል። ስለዚህ ያን ጊዜ የግንዛቤ እጥረትም ይሁን ክፋትም ይሁን አይታወቅም። ነገር ግን እንደ ጠላት ነበረ የፖለቲካ ፓርቲ አባላትን የሚመለከቱት። እነሱ በሚገኙበት እኛ እንድንገኝ፣ እኛ በተገኘንበት እነሱ እንዲገኙ በፍጹም አይፈለግም። ማናቸውም አይነት ጥቅም፣ ማናቸውም አይነት እድገት፣ ማናቸውም አይነት መብት እንዲከበርልን አይደረግም፣ አይፈለግም። ፖለቲካ ፓርቲ ተቃዋሚ በመሆናችን ሌላው የሚያገኘውን እድል ሁሉ እንድንነፈግ እና ቢቻል በእስር ማቀን ቤተሰቦቻችን መከራ ላይ እንዲወድቁ፣ ችግር ላይ እንዲወድቁ ሲያደርግ የነበረ ነው የቀድሞ ኦህዴድ። የአሁኑ ኦህዴድ ቢያንስ ተቃዋሚን እንደ ተቀናቃኝ፣ መልካም ሀሳብ ሊኖረው እንደሚችል ቡድን፣ እሱም ኃላፊነት ቢሰጠው ኃላፊነቱን ሊወጣ እንደሚችል፣ ከእሱ የተሻለ አድርጎ ባይቆጥረንም እነዚህም የተለየ alternative ያላቸው፣ የተለየ ሀሳብ ያላቸው፣ ነገር ግን መንግስት ለመሆንና አገር ለማስተዳደር ፍላጎት ያላቸው አድርጎ ይቆጥራል ብዬ አምናለሁ። እና ከጠቅላይ ሚኒስትሩም ንግግር የተረዳነው ይሄ ነው። ከዛም በኋላ በድርጊትም ያየነው፣ በያለንበት በየምንኖርበት ቦታም የምንመለከተው ይሄ ነው። ስለዚህ በጣም ልዩ ነው፣ የተለየ ነው ብዬ ነው እኔ የምወስደው። እንግዲህ
ግን ለምሳሌ ያነሳችኋቸው ጥያቄዎች አሉ። እናንተም ያነሳችኋቸው፣ የእናንተም ደጋፊዎች፣ ህዝቡም ያነሳቸው ጥያቄዎች እነሱ ተመልሰዋል ወይ? ሁለተኛ ደግሞ ለምሳሌ የጠቀስኳቸው ሰዎች እዛ ኦህዴድ ውስጥ አሁንም አሉ። የስልጣን መቀያየርና ሌሎች ወደ ስልጣን ከፍ ማለት መምጣት ነው የሚታየውና ዋስትና ይሰጣሉ ወይ ይሄ?
ዋስትና ሊሰጥ አይችልም በምንም መንገድ። አሁን ያለው ኦህዴድ ራሱ ሙሉ በሙሉ reformed የሆነ፣ ከላይ ያሉ ሰዎች የያዙትን ሀሳብ የሚያራምድ ቀና የሆነ ድርጅት ነው ለማለት አይቻልም።
ምክንያቱም ከአመሰራረቱ ጀምሮ አባላቶቹን እንዴት እንደሚመለምል ጀምሮ ብንመለከት ለዛ የሚያበቃው ቁመና ይኖረዋል ተብሎ አይታሰብም። ነገር ግን ከዛ ውስጥ የወጡ ሰዎች አመራሩን በያዙበት ሁኔታ፣ ወሳኝነት ስፍራ ባላቸው ሁኔታ ውስጥ አንዳንድ ነገሮችን መቆጣጠር ይችላሉ፣ ማስተካከል ይችላሉ የሚል እምነት ካልሆነ በስተቀር ድርጅቱ እንደ ድርጅት አሁንም ከቀድሞ አመለካከቱ፣ ከቀድሞ ርዕዮተ ዓለሙ እና አካሄዱ ተቀይሯል ወይንም ተመልሷል ተብሎ ተስፋ የሚጣልበት አይደለም። ጥያቄዎችም የምንጠይቃቸው፣ ህዝቡ የሚጠይቃቸው ጥያቄዎች በምንም አይነት መንገድ አልተመለሱም። የተመለሱ ጥያቄዎች የሉም። ጥያቄዎቹም በቀላሉ የሚመለሱ አይደሉም። ጥቂትም አንድና ሁለትም አይደሉም። እጅግ በጣም ስር ነቀል የሆነ ለውጥ የሚፈልጉ ጥያቄዎች ናቸው። ስለዚህ መሆን ያለበት አሁን በስር ነቀልነት ደረጃ ሊመልስ የሚችል ሁኔታ ማመቻቸት ነው የሚችለው አሁን ያለው መንግስት ማለት ነው። ያም ግልጽ፣ ፍትሐዊ፣ ነጻና ዲሞክራሲያዊ የሆነ ምርጫ በባለሙያዎች የሚመራ የምርጫ ቦርድ የሚያከናውነው ምርጫ ማከናወን አለበት ነው። ያን ጊዜ ሁሉን ነገር ያ መንግስት ይፈተዋል ነው እንጂ ይሄ መንግስት ይፈተዋል፣ አንድንም ነገር ይፈተዋል የሚል እምነት እኛ የለንም። ከባህሪው ሊፈታ የሚያስችለው አይደለም ማለት ነው።
አሁን ደጋፊዎቻችሁ ተቀላቅለዋል። ከ3 ወር በፊት ያለውን ሁኔታ ብናይ ግልጽ የሆነ ነገር ይታይ ነበር። አሁን ግን እንግዲህ ጥያቄዎቹ አልተመለሱም ብለዋል። አንድም አልተመለሰም። በጣም ብዙ ጥያቄዎች አሉ። በዚህ መሀል ደግሞ የደጋፊ መቀላቀል አለ። ሌላ ስራ ሌላ ጊዜ አይጠይቅም? ምናልባት ጥያቄዎቹ ሳይመለሱ የሚቀሩ ከሆነ፣ ዋስትና የማይገኝ ከሆነ፣ እስክትለዩ ወይም ደጋፊዎቻችሁን በድጋሚ እስክታሳምኑ ሌላ ጊዜ፣ ሌላ አመት አይፈልግባችሁም?
አይፈጅም። ደጋፊዎቻችን በዓላማና በድርጊታችን ላይ ተመስርተው ይለያሉ። ወደፊት አሁን ሊቀላቀሉ ይችላሉ፣ ግራ ሊጋቡ ይችላሉ። እናንተ የምትሉትን ከሌ እንደዚህ ካደረገው ምንድን ነው ልዩነታችን የሚሉ ሊሉ ይችላሉ። ነገር ግን እኛ የምንጠይቀው ነጻ፣ አሁን እንዳልኩት ፍትሐዊ፣ ዲሞክራሲያዊ፣ በሁሉም ዘንድ ሊታመን የሚችል ምርጫ እንዲከናወን እና ህዝቡ በመረጠው መንግስት እንዲተዳደር ነው። አሁን ያለው መንግስት በእኛ አመለካከት ህዝቡ የመረጠው መንግስት አይደለም። ለዛም አመላካቹ መንግስት በ2007 ምርጫ አካሂዶ ካቢኔ አቋቁሞ በ2008 ስልጣን ይዞ ገና ቢሮ ገብቶ 2 ወር ሳይሞላው በመላ ሀገሪቱ እንደዛ አይነት እንቅስቃሴ መቀጣጠሉ እኔ አልመረጥኩህም የማለት አንደኛው ምልክትና ማሳያ ነው። ስለዚህ 100% የመረጠውን መንግስት ህዝብ 100% አይነሳበትም። መጀመሪያውም አልመረጠውም ማለት ነው። ስለዚህ እኛ የምንፈልገው እንዲህ አይነት ህዝቡ የሚመርጠው በመረጠው መንግስት እንዲተዳደር ነው። ያን ጊዜ በምንቀርብበት ጊዜ አላማችንን በትክክል አይተው እስከዛ ድረስ መንግስት የሚያደርጋቸውን ነገሮችም ተመልክቶ ያለውን ልዩነት ተመልክቶ እየለየ ይሄዳል የሚል እምነት ነው ያለን። እኔ ምናልባት የፓርቲ አቋም ይሁን አይሁን አላውቅም። በእኔ በራሴ ግምት ግን ማንም ሰው ቢለወጥ፣ ሙሉ በሙሉ ህዝቡ የሚፈልገውን ጥያቄ መመለስ ከቻለ፣ ይሄ መንግስት ራሱ ለምርጫ ቀርቦ ቢቀጥል፣ ማሸነፍ ከቻለ ቢቀጥል ተቃውሞ የለኝም። ተቃዋሚ ሆኜ እቀጥላለሁ። የራሴን ሀሳብ ይዤ ማለት ነው። ዋናው ነገር የህዝቡን ጥያቄ መመለስ የሚያስችለው ቁመና ላይ መድረስ ነው። እና እነዚህ ጥያቄዎች እየተመለሱ ናቸው ወይ፣ ፍንጫቸው እየታየ ነው ወይ የሚለው ነገር ደግሞ ያው እየታየ ነው። በትንሹ ነገር ብንመለከት የአስቸኳይ ጊዜ አዋጁን እንኳን ማንሳት አልቻለም። እኛ እንኳን ተንቀሳቅሰን ህዝቡ ጋር መድረስ አልቻልንም። የተወለድንበት ቦታ ሄደን እንኳን ቤተሰቦቻችንን እንኳን መጠየቅ ሳንችል ቀርተናል። ከመንገድ እንድንመለስ፣ ሜዳ ላይ አድረን ከመንገድ ላይ እንድንመለስ ተደርጓል። እነሱ ራሳቸው ስብሰባ ያካሂዳሉ፣ እኛ ስብሰባ ተከልክለናል። አሁን እኛ በአደባባይ ስብሰባ ማድረግ አንችልም። እነሱ ግን የፈለጉ ቦታ ዞረው ስብሰባ ያካሂዳሉ። ዛሬ ግን እነሱም ፓርቲ ናቸው፣ እኛም ፓርቲ ነን። ስለዚህ ድርጊታቸው አሁኑኑ ጀምሮ እየታየ ነው። ስለዚህ ወደ መመለስ እንኳን እየተጠጉ አይደለም። ህዝቡ እነዚህ ነገሮች ሁሉ እየተመለከተ እየለየ ይሄዳል። ማን ምን እያደረገ ነው ለህዝብ የሚሆን ነገር፣ እነሱም ይቅረቡ፣ ያላቸውን አጀንዳ ይዘው እኛም እንቀርባለን። ህዝቡ የፈለገውን የኛው ይሻለኛል ጥያቄ ጠይቆ አገናዝቦ ምን ብሎ ተወያይቶ የሚፈልገውን ይምረጥ። እኛም ለማሸነፍም ለመሸነፍም ዝግጁ እንሁን፣ እነሱም ደግሞ ለማሸነፍም ለመሸነፍም ዝግጁ ሆነው ይቅረቡ። ይህንን ነው አሁን የኢትዮጵያም ህዝብ እንዲረዳቸው የምንፈልገው። እኛም ልንረዳቸው የምንፈልገው በዚህ መንገድ ነው። አሁን የመጣንበት ሀገር መንግስትም እንዲረዳቸው የምንፈልገው በዚህ መንገድ ነው። የተሸነፈ አካል በፖለቲካ ትክክለኛ መነሻና መድረሻ ባለው የፖለቲካ ሜዳ ላይ ህዝቡ የሚሰጠውን ውሳኔ ተቀብሎ ለመሸነፍም ለማሸነፍም ዝግጁ የሆነ ህብረተሰብና መንግስት መፍጠር፣ በዚህ ነገር ላይ እንዲተባበሩንና ያንን ሜዳ እንዲያመቻቹ ነው። ያ ሜዳ አሁንም እየተመቻቸ አይደለም። ሰዎች ከእስር ቤት እየወጡ ነው። ነገር ግን እንደገና ተመልሰው ደግሞ እየገቡ ነው። ዛሬም ዘረፋው ቀጥሏል። ዛሬም የመሬት ወረራው ቀጥሏል። ዛሬም መፈናቀል ቀጥሏል። ዛሬም በህዝቦች መካከል ያለው ግጭት ቀጥሏል። እነዚህ ነገሮች ሁሉ ባሉበት ይህንን አስተማማኝ ነው፣ የህዝብ መንግስት ነው ብሎ ይዞ መቀጠልም እጅግ በጣም አስቸጋሪ ነው። ስለዚህ እኛ በዚህ መንገድ ለሚቀጥለው የፖለቲካ ምህዳሩን እያመቻቹ መሄድ ፍንጮቹ አሁኑኑ መታየት አለባቸው ብለን የምንለው ለዚህ ነው።
እንግዲህ አቶ በቀለ የኦሮሞ ፌዴራሊስት ምክትል ሊቀመንበር ኖት። ከስሙ መረዳት የሚቻለው የኦሮሞን ሕዝብ ትግል የሚመሩ ኖት። በአንጻሩ በሌላ በኩል ደግሞ የዴሞክራሲ፣ የሰብአዊ መብት ጉዳይ፣ የፍትህ ጉዳይን ይዘው የሚታገሉ ሰው ኖት። አሁንም ከእስር በኋላ የትኛውን ነው የሚይዙት? አጠቃላይ እንደው ኢትዮጵያን የተመለከተ የኢትዮጵያን ጉዳይ፣ የኢትዮጵያን የፍትህ፣ የነጻነት፣ የዲሞክራሲ ጉዳይ ነው ወይስ አሁንም ይወሰናሉ የኦሮሞ ሕዝብ ትግል ጋር?
አዎ፣ የእኔ እምነት ኦሮሞ አንዱ በቁጥር ደረጃ፣ በአቀማመጡም፣ በያዘው መልክዓ ምድርም፣ ባለው resource ኡም እጅግ በጣም ከፍተኛው የህብረተሰቡ ክፍል ነው። ከሌሎች ድርጅቶች ጋር በመሆን የዚህን ሀገር አንድነት፣ የዚህን ሀገር ሉዓላዊነት ማስከበር አስፈላጊ ነው ብዬ ነው የማምነው። መጀመሪያውኑ የብሔር ድርጅቶች እንዴት ተመሰረቱ፣ ለምን ተመሰረቱ የሚለው አጠቃላይ የሆነ ህብረ ብሔራዊ የሆነ፣ ሁሉንም ብሔሮች በአንድ አይን የሚያይ፣ በኩል አይን የሚመለከት፣ ጥያቄያቸውን የሚመልስ፣ የሚያዳምጣቸው መንግስት በመጥፋቱና ስርዓት በመጥፋቱ ነው። እንዲህ አይነት መንግስት ቢኖር፣ እንዲህ አይነት ፓርቲ ቢኖር የብሔር ፓርቲዎችም አስፈላጊ አልነበሩም። ስለዚህ የብሔር ፓርቲዎች አስፈላጊነት እነዛ የተፈጠሩትን loophole ኦች ለመድፈን ነው። የተዘነጋ ህዝብ አለ፣ ጉዳዩ የማይነገር ህዝብ አለ፣ ታሪኩ የማይነገር ህዝብ አለ። በማንኛውም ሰው ዘንድ በማንኛውም መልኩ ውክልና እንዳያገኝ የተደረገ ህዝብ አለ። የተዘነጋ ስላለ ይህንን ክፍተት እንሙላ ነው። ይህንን ክፍተት መጀመሪያውኑ የሞላ መንግስት ቢኖር ኖሮ እንደዚህ አይነት ፓርቲዎቹም ባልተፈጠሩ ነበር። ስለዚህ አሁን ይሄ ነገር አሁን በቅርቡ አሁንም የሚታይ አይደለም በምንመለከትበት ጊዜ ማለት ነው። ስለዚህ ሁሉም አሁን በተያዘው መልክ እኛም የኦሮሞን ጉዳይ፣ የአማራ ፓርቲም የአማራን ጉዳይ፣ ሌሎችም የሌላን ጉዳይ ይዘው አንድ ላይ ጥምረት ፈጥሮ መጨረሻ ላይ እየታሸ ሁኔታው እየተማመንን በምንመጣበት ጊዜ በመካከላችን ያለውን የድንበር አፍርሰን ወደ አንድ አጠቃላይ ፓርቲነት ወደ መሄድ ይቻላል። ስለዚህ አስፈላጊነቱ መጀመሪያውኑ necessitate ያደረገው የአንድ አካባቢ መዘንጋት ነው። ስለዚህ ያ እስካለ ድረስ አሁንም ይሄ ነገር ሊጠፋ አይችልም። ሰው አንድን ፓርቲ ተከትሎ የሚሄደው ዝም ብሎ በራሱ ስም ስለተመሰረተ አይደለም፣ ጥያቄውን ስለሚመልስ ነው። ያንን ጥያቄ ሌላ የሚመልስ አካል ቢኖር ያንን አካል ሊከተል ሁሉ ይችላል።
ስለዚህ እኛ አሁን አጠቃላይ ወደ ሆነ አገራዊ የሆነ ፓርቲ ከመምጣታችን በፊት አሁን በያዝነው፣ ለምሳሌ በመድረክ በኩል በያዝነው አይነት ሁሉንም ፓርቲዎች፣ የተለያዩ ፓርቲዎችን ያቀፈ አንድ ትልቅ coalition ፈጥሮ ቢቻል በዛው ደረጃ በምርጫ አሸንፎ መንግስትነት የመያዝ አይነት ራዕይ ነው ያለን። ይሄ ማለት በየትኛውም ቦታ ያለ አንድ ኢፍትሐዊ የሆነ ነገር የትም ቦታ ላለ ፍትህ ጠንቅ መሆኑ ይታወቃል። ስለዚህ የትም ቦታ ያለን ኢፍትሐዊነት መቃወም፣ ለዛ ደግሞ የሚያስፈልገውን ትግል የሚያደርጉ አካላትን መደገፍ የሁላችንም ስራ ነው። አሁን ግን እንዳልኩት እኔ ከዚህም ስወጣ የኦሮሞ ፓርቲ በመምራት ወይንም ደግሞ በአመራር ውስጥ በመሳተፍ እቀጥላለሁ። አገሪቱን የሚመለከቱ፣ በአጠቃላይ አገሪቱን የሚመለከቱ በየትኛውም ቦታ ሊደረጉ የሚችሉ ኢሰብአዊ ወይንም ደግሞ ኢፍትሐዊ የሆኑ አካሄዶችን በመቃወም፣ ትግል በማድረግ፣ ከሌሎቹ ጋር ህብረት በመፍጠር፣ ከሌሎቹ ጋር አብሮ በመስራት አንድ የታወቀች፣ የተከበረች፣ የበለጸገች፣ ከህዝቧ ጋራ በሰላም የምትኖር፣ ህዝቦቿም አብረው በሰላም የሚኖሩ አገር እንዲፈጠር እፈልጋለሁ።
እንግዲህ የኢህአዴግ ወይም የኢትዮጵያ መንግስት በጣም አብዝቶ ከሚተችበት፣ በተለይም ደግሞ በኦሮሞ ፌዴራሊስት ኮንግረስም በሁሉም የተቃዋሚዎች ጎራ አብዝቶ ከሚተችበት ነገር አንዱ የህወሓት የበላይነት አለ የሚል ነው ነበርም፣ እንግዲህ አሁንም አለ። ኦህዴድ ስልጣኑን ከተቆጣጠረ፣ ከኦህዴድ የወጡ ሰዎች ወደ ስልጣን ከመጡ በኋላ ቱባ ቱባ የሚባሉ ቦታዎች በኦህዴድ ሰዎች ተይዘዋል የሚልና እንግዲህ ወደፊት ይሄ ከቀጠለ የኦህዴድ የበላይነት አለ ከተባለ እርስዎ የቱ ጋር ይቆማሉ? በፍትህ በነጻነት ጥያቄው ላይ ይቆማሉ ወይስ ዝምታን ይመርጣሉ?
እኔ አቋም ምንጊዜም ግልጽ ነው። የማንም ብሔር የበላይነት በዚህ ሀገር ላይ እንዲሰፍን አልፈልግም። ህዝቦቿ በሰላም በእኩልነት ተከባብረው ራሳቸው በመረጡት መንግስት እንዲተዳደሩ፣ እንደዚህ አይነት ስርዓት እንዲመጣ ነው የኔ ትግል። የአንዱን ዘር የበላይነት አጥፍቶ የሌላውን ዘር የበላይነት ለመተካት አይደለም። ያ ከሆነ አሁንም ሌላ ትግል ነው የሚጠብቀን። አሁንም ሌላ ጦርነት ነው የሚጠብቀን። ዘላቂ ሰላምም አይኖርም። ዘላቂ ወዳጅነትም አይኖርም። ይሄ ፍትህም አይደለም። የምንታገለው ለፍትህ ሳይሆን ለሌላ ጉዳይ ነው። ሌላ ኢፍትሐዊነትን በሌላ ኢፍትሐዊነት ለመተካት ነው ማለት ነው። ለዚህ ትግልም መግባት አያስፈልገኝም። ስለዚህ የማንም የበላይነት ለመፍጠር አይደለም። የማንም የበላይነት በተፈጠረ ሰዓት ለዛ የሚታገሉ ህዝቦች፣ ይህን ለመቃወም ከሚታገሉ ህዝቦች ጋር ነው የምቆመው። ይሄ በጣም ግልጽ ላደርግ እፈልጋለሁ።
እንግዲህ የድንበር አካባቢ ግጭቶች እየመጡ ነው። ተደጋጋሚ ናቸው። በጣም በጊዜ እየጠበቁ፣ ወቅት እየጠበቁ ይከሰታሉ በተለያዩ አካባቢዎች። ከድንበርም በላይ የፍቅር፣ የሰላም፣ የመግባባት ምሳሌ ተምሳሌ ተደርገው የሚወሰዱት እንደ ምስራቁ አካባቢ ያለው ህዝብም ጋር ገብቶ ከሶማሌ ክልል በጣም ብዙ የኦሮሞ ተወላጆች ከ1 ሚሊዮን በላይ ተፈናቅለዋል። ከዛም ደግሞ ወደ ሰሜን ስንሄድ ከአማራ ክልል የትግራይ ተወላጆች፣ ከደቡብ የአማራ ተወላጆች፣ አጠቃላይ ሁኔታውን ስናየው ለምሳሌ ከሶማሌ ክልል ኦሮሚያ ሲፈናቀሉ፣ እንደዚሁም ደግሞ ከቡኖ በደሌ የኦሮሚያ ክልል ደግሞ የአማራ ተወላጆች፣ አጠቃላይ ሁኔታው ሲታይ ግን ሰዎች በሰላም አንድ ቦታ ላይ የመኖር፣ ቤተሰብ መስርቶ የመኖር፣ በዚህ መካከል የሰዎች ሕይወት ይጠፋል፣ ንብረት ይወድማል። እንደዚህ እንደዚህ ያሉ ሁኔታዎች እየታዩ ነው በተደጋጋሚና ይሄንን ለማስቀረት፣ ይሄንን ለማስቆም ምን አይነት መፍትሄ ነው የሚገታው ይሄንን?
የዚህ ችግር መንስኤ እኮ ምንጩ ራሱ የዲሞክራሲ መታጣት ነው። የዲሞክራሲ አለመኖር ነው።
በኦሮሚያና በሶማሌ በኩል ያለውን ግጭት ለህዝቦች መፈናቀል ምክንያት የሆነው ምን እንደሆነ ለመጥቀስ ሞክሬያለሁ። እዛ አካባቢ የሚንቀሳቀሱ፣ ለጥቅማቸው የሚንቀሳቀሱ፣ ከፍተኛ ገንዘብ የሚንቀሳቀስበት አካባቢ ነው። በዛ ድንበር ላይ ያንን የሚቆጣጠሩ አካላት አሉ። እነዚህ አካላት ጥቅማቸው በሚነካበት ጊዜ፣ ለማቆም ሙከራ በሚደረግበት ጊዜ ህዝቦችን የማጋጨት ስራ እየሰሩ ነው። እዚህ እኮ ትልልቅ ባለስልጣኖችም አሉበት። ችግሩ የስርዓቱን ኢፍትሐዊነት ነው። ስርዓቱ በሙስና እና በአድሎ የተዘፈቀ ስለሆነ ነው እንጂ አንድ ክልል ከሌላ ጋራ የሚጋጭበት ምክንያት አልነበረም። ዛሬም ሊኖር አይገባም። አሁን በየአካባቢው የተከሰቱ ያሉ ችግሮችን እየፈጠረ ያለው በእኛ ግምት አሁን ያለው በአስተዳደር ላይ ያለው፣ እያስተዳደረ ያለው ፓርቲ ነው። ከፓርቲውም ደግሞ ከአራቱም ፓርቲ ደግሞ መጥቀስ ባያስፈልግም የተለዩ የተለዩ ፓርቲዎች አሉ። የተለየ ፓርቲ አለ ያንን የሚያደርግ። ምክንያቱም እኔ ከሌለሁ አገር ትፈርሳለች፣ እኔ ካላስተዳደርኩ ይሄ ሀገር አንድ አይሆንም። ስለዚህ ለውጭ መንግስታትም ይሄንን ሲናገር የነበረ፣ በእኛ የበላይነት ካልሆነ በስተቀር ይሄ ሀገር አንድ ሆኖ ሊቀጥል አይችልም ብሎ ሲናገር የነበረ፣ አሁን በትግል ሌሎች ቦታውን የበላይነቱን እየተጋፉ በሚመጡበት ጊዜ በአገር ውስጥ ሁከት ቀስቅሶ፣ በህዝቦች መካከል ሁከት ቀስቅሶ፣ በሃይማኖቶች መካከል ሁከት ቀስቅሶ አገር ሰላም እንዳታገኝና ይኸው ያልኩት ደረሰ፣ እኔ ስለሌለሁ አገር ታመሰች፣ አገር ልትጠፋ ነው የሚል መልእክት ለመላክ የተደረገ አድርገን ነው የምንወስደው እኛ። በህዝቦች መካከል ችግር ለመፍጠር የተነሳ ነው። ቡኖ በደሌም ላይ የተደረገው ይሄ ነው። የአማራና የኦሮሞ ክልል አስተዳዳሪዎች ቶሎ ሁኔታዎችን ለማብረድ ባይሞክሩ ኖሮ በህዝቦቹ መካከል ዘላቂ የሆነ ችግር ለመፍጠር ነበር። ነገር ግን የነገሩን መንስኤ ወዲያው ስለተረዱ የተፈናቀሉ ሰዎች፣ ቤታቸው የተቃጠለባቸው ሰዎች ቤታቸው ወዲያውኑ እንዲሰራላቸው፣ ከብቶቻቸው የተበተነ ከብቶቻቸው ወዲያውኑ እንዲመለሱላቸው፣ ህዝቡም ደግሞ በባህሉ እንደገና በመካከሉ ያሉትን ሰዎች ከመካከሉ አውጥቶ በሰላም ሰላሙን ጠብቆ እንዲኖር እርቅ በመካከላቸው ተደርጎ በነበሩበት ቦታ እንዲቀጥሉ ተደርጓል።
እስቲ እነዚህ ጊዜያዊ የተወሰዱ መፍትሄዎች ናቸው እና እንደው እንደ ዘላቂ ችግሩ ያስተዳደሩ ነው፣ የስርዓቱ ነው ያሉ ነው። ስለዚህ ምንድን ነው
እኔ ለመመለስ ሞክሬያለሁ። ዲሞክራቲክ ማድረግ ነው። Let's democratize it። አገሪቱን ዲሞክራሲያዊ ማድረግ ነው። ህዝቡ በመረጠው መንግስት ይተዳደር። ያን ጊዜ ጥያቄዎች ሁሉ መልስ ያገኛሉ ነው።
የመጡበት ጉዳይ እንግዲህ አትላንቲክ ካውንስል ውስጥ ውይይት ነበሮት እና እስቲ ስለ እሱ ይንገሩን።
ግብዣውን ያደረገልን Solidarity Movement for the New Ethiopia የሚል ኢትዮጵያዊ ድርጅት መሆኑን ነው የምናውቀው። በዛ መሰረት በኢትዮጵያዊነታችን ነው እዚህ የተገኘነው። እዚህ ስንመጣ እነሱ ደግሞ አትላንቲክ ካውንስል ከሚባለው አንድ አሜሪካዊ ድርጅት ጋር እንደሚሰሩና እዛ ጋር ስለ ኢትዮጵያ እንደምንወያይ ነው የተነገረን። ከዛ በኋላ በተፈጠረልን መድረክ ኢትዮጵያ ዛሬ ምን ትመስላለች? ወዴትስ እየሄደች ነው? እኛስ እንዴት አድርገን ከኢትዮጵያ ጎን ልንቆም የምንችልባቸው መንገዶች ምንድን ናቸው? የሚል ጥያቄ ቀረበልን። ከዛ አስተያየታችንን ሰጠን። ኢትዮጵያ አሁን አደገኛ ሁኔታ ላይ ነች። ህዝቦች ነጻነታቸውን እየጠየቁ፣ መብታቸውን እየጠየቁ ያሉበት ሁኔታ ነው። መብታቸውን ለ26 27 ዓመታት ሲገፉ፣ ሀብታቸውን ሲዘረፉ፣ ሲጨቆኑ የኖሩ ሆነዋል። አሁን ግን መታገስ የማይችሉበት ደረጃ ላይ ደርሰዋል። ስለዚህ ወጣቱ መብቱን ለማስጠበቅ በሰላማዊ መንገድ እየጠየቀ ነው። አንዳንድ ቦታ ደግሞ ከዛም አልፎ እነሱን ሊያስታግስ፣ ሊያስተምር የሚችል፣ ሊቆጣጠራቸው የሚችል፣ መንገድ ሊያሳያቸው የሚችል ፓርቲ ሀገር ውስጥ እንዲንቀሳቀስ ባለመፈቀዱ በዛ አንዳንድ ቦታዎች ላይ ችግር እየተከሰተ ነው። በዚህ